ሁሉም አዲስና ልዩ ነው ብሎ ያሰበውን የታሪክ ገጽ ማየትና ማሳየት ነው ምርጫው። ከጥቂት ዓመታት በፊት ትውስታን አትርፈው የተመለሱት ጎብኚዎችና አስጎብኚዎችም ያደረጉት ይህንኑ ነው። በጥንታዊቷ ሀገር ተስበው ጥንታዊቷን ከተማ ለማየት ለፈቀዱና አዳዲስ የፎቶግራፍ ጥበብን አክለው ልዩ የውበት ገጽ እናሳያለን ያሉም ከሰሙትም ካነበቡትም በላይ በስፍራው ተገኝተው ባዩት ስለመጥገባቸው ከቃል በላይ ስሜታቸው ይመሰክራል።
We came here to learn about the history of the Ethiopian Empire as it has gone through time. Well, this is a massive place and we're just starting out, so it's astonishing to me that these enormous structures were built at such a time, and so I'm enjoying looking at and learning what happened 300 years ago, 600 years ago. People have been very friendly at all the accommodations where we stayed.
That people are very welcoming, very easy to get along with, and that makes our travels very nice in Ethiopia.
And you have a great history that we don't learn much about in the Western world. You know, we don't teach this in the United States, and so we have learned a lot about Ethiopian history for over the last 2,000 years.
I would like to welcome you again to Ethiopia.
Thank you very much for showing us your country.
You guys are lovely to travel with. I'm really having fun in my country. My name is Kebede Dache. I'm Ethiopian who is a travel guide who loves the country and wants to show the beauty of his country by using his different cameras and bringing really the beauty of his country.
እንደ አውሮፓውያን አቆጣጠር ከ1632 እስከ 1667 በአጼ ፋሲለደስ ዘመን የተገነባውና እሱን ተከትለው የነገሱት ነገስታት ባሰሯቸው ቤተ መንግስቶች የምትመለከቱትን ገጽታ የያዘው የፋሲል ግንብ ኢትዮጵያን የረገጡ ሁሉ ሳያዩት የማይመለሱት፣ ያላዩት የሀገር ልጆችም በእጅጉ ሊያዩት የሚሹት ድንቅ መስህብ ስለመሆኑ ሁሉም ይስማማበታል።
አባቶቻችን ቀደምት ኢትዮጵያውያን ይህንን የመሰለ ታሪካዊ ቦታ ሲያቆዩ ለኔ ከአቅሜ በላይ ለማመን ያቃተኝ፣ ምክንያቱም እንደ ዛሬው ወረቀትና እስክሪብቶ sketch ተደርጎ architecture በሌለበት ሰዓት draft ሳይደረግ ኢንጂነሮች መሀንዲሶች ሳይኖሩ ይህን የመሰለ የፋሲልን ቤተ መንግስት በመገንባታቸው እንደ ዛሬው ሲሚንቶ ሳይኖር ከተለያዩ ነገር joint ተደርጎ እንደምናውቀው በተለያዩ ቴክኖሎጂዎች ታግዞ ዛሬ ያሸበረቁ ህንጻዎች በታላላቅ ከተሞቻችን እናያለን። እና የእነ አጼ ፋሲልን ይህን ቤተ መንግስት ስናይ ግን ለኔ ራሱ በጣም ነው የገረመኝ።
በጣም በጣም ነው ደስ የተሰኘሁት። የመጀመሪያ ነው እንደዚህ አልጠበቅኩም። ጎንደርን የፍቅር ሀገር ናት፣ የተወደደች፣ ሰዎችን የሚወዱት፣ እርስ በርስ ጥሩ ነገር ያላት፣ እንግዳን የሚቀበሉ፣ የተረጋጋች በቃ ከተማ እንደሆነች ነው ያየሁት። እዚህ አሁን የፋሲል ግንብ ግቢ ውስጥ ነን ያለ ነው። እንዲህ በቴሌቪዥን ነው ያየሁት፣ በቴሌቪዥን መስኮት ነው ያየሁት። ግን መጀመሪያ ጊዜ እንደዚህ በአይን በማየት ትልቅ ደስታ ነው የተሰማኝ። ትልቅ በቃ በአይኔ በቃ በዚህ አጋጣሚ ለማየት በቃ ትልቅ ደስታ ነው የተሰማኝ።
የፋሲል ግንብ በዘመን ማሳያ ኪነ ህንጻው እያስደመመ እዚህ ቢደርስም በምናብ በርካታ መቶ ዓመታትን ወደ ኋላ የሚያስጉዝና በጥበብ ህይወትን ዘርተው የእይታውን መጠን ከፍ ያደረጉት የአገሬው ልጆችም የቤተ መንግስት ስርዓተ ክዋኔውን ከድሮ የአኗኗር ዘዴ ጋር አጣምረው በማቅረብ ከኪነ ህንጻው ባሻገር የጥበብ ጉልበትን አክለው የጎብኚዎችን ቀልብ ማላቅ ከጀመሩ ዋል አደር ብለዋል።
ሰዎች ይገረማሉ። ማለት ማንም ጎብኚ ሲመጣ እኛ የራሳችን ስራ ነው የምንሰራ። አርቲስትም ቢመጣ ፎቶ እንነሳ አንልም። ባለስልጣንም ቢመጣ በተመሳሳይ የራሳችን ስራ ነው የምንሰራ። እናት አባት ቢሆንም የሚያገባን ነገር የለም። የራሳችን ስራ ነው የምንሰራ። ማለት እነሱን በምናብ እንደ መሳል አይነት ነገር ነው እና የድሮውን ይዘት ያሉበት ነው የሚመስላቸውና በጣም ይገረማሉ። ደስ የሚል ስሜትም አለው። በእነሱ ላይ የምናየው ስሜት የኛ የስራችን ውጤት ነው እና ለእኛም ደስ ይለናል። በድሮ ጊዜ ግብር ከሚበሉት ግብር ተከፍሎ ይበላ ነበር በዛን ሰዓት እና ግብር ከሚበሉት ታዳሚ ሁኜ ነው የምመጣ። አሉ ደጃዝማች ምናምን ይባላሉ። ከንጉሱ ፊት ነው የሚሆኑ። እኛ መጨረሻ ላይ ነን፣ እንደ ህዝብ ግብር ከፋይ ነን። እኛ ስንበላ በእጅ በትልቁ መጠቅለል አይቻልም። እንደገና እየበሉ ውሃ መጠጣት አይቻልም።
ከጎረሱ በኋላ የበሉትን ሳይውጡ እንደገና መጠቅለል አይቻልም። ቶሎ ቶሎ መብላት አይቻልም። ብዙ እንትን አለው እኛ እና ያንኝን ምተውን።
የውጭ አገር ጎብኚዎችን ልብ በሐሴት የሞላው በዓል ካለፉት ጥቂት ዓመታት ወዲህ በዓለም በተከሰተው ወረርሽኝና የጸጥታ ጉዳይ እንደ ቀድሞ የውጭ አገር ጎብኚዎች ባይተሙበትም አገሬው በዓሉን እንደ ባህሉ አድምቆ ለማክበር አልሰነፈም። በዘንድሮ አውደ ዓመትም ከበዓልነቱ ባሻገር የወገን እንግልት በቅርበት ተመልክቶ እንባውን በማበስ የጎበጠውን በማቅናት አገር ማንቃት ይፈልጋልና በየሀገሩ የተበተኑ ወገኖች በቁጭት ተሰባስበዋል። ባላቸው ፍላጎት፣ ጉልበትና ጥሪት ከወትሮ በተለየ ለሀገራቸው ጥሪ ምላሽ ሰጥተዋል። በራስ መቆምን የመሰለ ምንም እንደሌለ ገብቷቸዋልና የሚችሉትን ለማድረግ አላመነቱም። ወደ ሀገራቸው መጥተው ሳያዩ ወይንም ሳያሳዩ ከማይመለሷቸው በርካታ መስህቦች መካከል ጥንታዊቷ ከተማ ጎንደርና አካባቢዋ ከዋነኞቹ ተርታ ስለሚመደቡ ስለ ታሪክ እናነሳሳለን። ጎንደር በአማራ ክልል በሰሜን ጎንደር ዞን ከጣና ሐይቅ አንገረብ ወንዝ ባለበት በስተሰሜን፣ የሰሜን ተራሮች ካሉበት በስተደቡብ ምዕራብ ከባህር ጠለል በላይ 2133 ሜትር ላይ የምትገኝ ከተማ ናት። ለመላው ኢትዮጵያ ግዛትና ለበጌ ምድር ዋነኛ መዲና በመሆን 200 ዓመታት አስቆጥራለች። ጎንደር በቀደምቷ ከተማ እምብርት በርካታ ቤተ መንግስቶችን የያዘው የፋሲል ግንብም በዩኔስኮ የዓለም ቅርስ የሆነ ቀደምት የአፍሪካ ዋና ምልክት ተደርጎ የሚቆጠርና Camelot of Africa ያሰኛት ነው። ቅድመ ታሪክ ሲፈተሽም እስከ 16ኛው ክፍለ ዘመን ድረስ ሰለሞናዊ ስርወ መንግስት ቋሚ ከተማ አልነበረውም። ቀደም ባሉት ዘመናት ንጉስ የሚከትምባቸው ጊዜያዊ ማረፊያ ቦታዎች ለቤተሰብና ለጠባቂዎች በቂ ምርትና የማገዶ እንጨት እንደ ልብ የሚገኝባቸው መሆን ብቻ ተመራጭ ያደርጋቸዋል። ያም ማለት በ1456 በአጼ ዘርዓ ያዕቆብ የተመሰረተችው የደብረ ብርሃን ከተማን አያካትትም። የሸዋው ተጉለትም ቢሆን የሰለሞናዊ ስርወ መንግስት የመጀመሪያው ክፍለ ዘመን ዋና ከተማ እንደነበር ነው ታሪክ የሚናገረው። ስለ ጥንታዊቷ መዲና ምስረታ አንድ ትርክት የሚለው አጼ ፋሲለደስ አንድ ጎሽ መርቷቸው አንገረብ ወንዝ ድረስ እንዳመጣቸውና አንድ ሽማግሌ ዋና ከተማቸውን በቦታው እንዲያደርጉ በነገሯቸው መሰረት በስፍራው መከተማቸውን ያውሳል። መዛግብት ደግሞ ጎንደር በ1656 የአጼ ፋሲለደስ መዲና እንደሆነችና በንጉሱ መመሪያ ሰጭነት ውሃው ባለበት ስፍራ ቤተ መንግስትና በዙሪያው አብያተ ክርስቲያናት መሰራታቸውን አስፍረዋል። ከተገነቡት መካከል ሁለቱ አብያተ ክርስቲያናት አቦና ሚካኤል በወቅቱ በአካባቢው የተከሰተውን ወረርሽኝ ያስቆማሉ በሚል መሰራታቸውን ይገልጻል መረጃው። ከአጼ ፋሲለደስ በኋላም መንበሩን የተረከቡት ሌሎች አምስት ነገስታት በስፍራው ቤተ መንግስታቸውን ገንብተዋል። ዮሐንስ አንደኛ እንደ አውሮፓውያን አቆጣጠር ከ1667 እስከ 1682፣ ኢያሱ አንደኛ ከ1682 እስከ 1706፣ ዳዊት ሶስተኛ ከ1716 እስከ 1721፣ ኢያሱ ሁለተኛ ከ1730 እስከ 1755 በዋናነት ይነሳሉ። ጎንደር ማዕከል ከመሆኗ ቀደም ባለው ጊዜ በ1559 የኢትዮጵያ ንጉስ የነበረው ምናስ በዝናባማ ወቅት በጣና አጠገብ ባሉ አካባቢዎች ለጥቂት ጊዜም ቢሆን መከተሙ እንደ እንፍራንዝ፣ ጎርጎራ ያሉ አዳዲስ አካባቢዎች በስፍራው ማበብ ለከተማዋ መመስረት ምክንያት ሳይሆን አልቀረም። በ18ኛው ክፍለ ዘመን አጋማሽ ላይ የጎንደር ንጉሳዊ አስተዳደር እየተዳከመ መሄድ ጀመረ። መሳፍንት በርካታ ትናንሽ ቦታዎችን ማስተዳደር በመጀመራቸው የጎንደር ዋና ማዕከልነት እያበቃለት ሄደ። በጊዜው በርካታ ጦርነቶች የተካሄዱበት፣ አብዛኞቹም ጎንደርን ለመቆጣጠር የተዋጉበትና ወቅቱም በታሪክ ወደ ዘመነ መሳፍንት የተሻገረበት ነው። ከ1769 እስከ 1840 እንደ አውሮፓውያን አቆጣጠር። ለ200 ዓመታት ያህል የኢትዮጵያ ዋና ከተማ የሆነችው ጎንደር በወቅቱ በዛ ቢባል 100,000 የሚሆን ሕዝብ የሚኖርባትና ዋነኛዋ የሀገር ፖለቲካ፣ ኢኮኖሚና ባህል መዘወሪያ ሆና አገልግላለች። አጼ ቴዎድሮስ እንደ አውሮፓውያን አቆጣጠር በ1855 ንጉሥ ሆነው ዋና ከተማቸውን ወደ ደብረ ታቦር ከዛም ወደ መቅደላ እስካዛወሩበት ጊዜ ድረስ ጎንደር ዋነኛዋ የአስተዳደር፣ የንግስ፣ የሃይማኖትና የባህል መናኸሪያ በመሆን ዓመታትን ተሻግራለች። በሚያስገርም ስነ ህንፃ የታጀበው የጥምቀት ስፍራ ከፋሲል ግንብ ቅጥረ ግቢ ወጣ ብሎ የሚገኝና የስበት ማዕከልነቱን ለዘመናት ያስቀጠለ ነው። የጥምቀት በዓል ደርሶ ደማቅ ሃይማኖታዊ ክዋኔና ባህላዊ ትዕይንቱ ደርቶ ለመመልከት በጎንደር መገኘትን የሚመኘው በእምነት ያለ ብቻ ሳይሆን መላ አገሬው በናፍቆት የሚጠብቀው ዓለም የሐሴት ተጋሪ ለመሆን ቀጠሮ የሚይዝበት ስለመሆኑ ያለፉት ዓመታት ሀቅ ያሳያል። ከቅድመ ዝግጅቱ አንስቶ ታቦት ወደ ማደሪያው የሚተምበት የከተራ በዓል፣ በጥምቀቱ ስፍራ ከሌሊት ጀምሮ እስከ ጠዋት ድረስ የሚከናወን ሃይማኖታዊ ስርዓት፣ ከዓመት ዓመት ተናፋቂዎቹ የጎዳና ላይ ትርኢቶች ታክለውበት የጎንደርን ድምቀት ጨምረውታል።
I don't know, I saw them working really hard and I can see how much they've done, and I thought it'd be nice if I can see Timkat on the telly here and know that I played a small part tidying up. But yeah, have you seen my clothes? This would have been the best place. That's what I've heard. It's one of the best things I've done.
በየዓመቱ የሙዚቃና የቲያትር ፌስቲቫል ይካሄዳል። የጥምቀት በዓል በዓለም ቅርስነት ተመዝግቧል። በዓለም ቅርስነት እንዲመዘገቡት ካደረገው አንዱ የእኛ ዞን በተለይ በድሮ የሰሜን ጎንደር ተብሎ ሲጠራ የነበረው የሶስቱም የማዕከላዊ ጎንደርና የሰሜን የምዕራብ ጎንደሮች ተካተውበት በጣም ሰፊ የፌስቲቫል ውድድሮች ይካሄዱ ነበር። ይህንን ቱባ የሆነውን ባህል ከየወረዳው በማምጣት 2009 አካባቢ የጥምቀት በዓል ላይ ለመመዝገቡም አንዱ ትልቁን ድርሻ የተወጣው ይህ ዞን ነው።
የጥንታዊቷን ከተማ መስህብነት ያላቀው የፋሲል ግንብ እንደ አውሮፓውያን አቆጣጠር በ1979 በዩኔስኮ ቢመዘገብም ደማቁ የጎንደር ጥምቀት የማይዳሰስ ቅርስነት እውቅናው ከ2 ዓመት የዘለለ አይደለም። ጎንደር ከጥንታዊው የፋሲል ግንብ ቁልጭ ብሎ የሚታይበት ነው የዘመኑ የኪነ ህንፃ ጥበብ አካል የሆነው የቁስቋም ቤተ መንግስት። በከተማዋ የደረሰ ሳያይ ከማይመለሳቸው መስህቦች መካከል የሚመደበው ቤተ መንግስት በጦርነት ቢወድምም በደብዛው ዘመንን ያስቃኛል። የቤተ መንግስቱ አንድ አካል የሆነችው ቁስቋም ማርያምም የጊዜው የስልጣን ቀንዲሎች አጽም ማረፊያ፣ የመነኮሳት መመነኛ፣ የታዳጊዎች የክህነት ማስጀመሪያ ሆና ምዕመናንና ጎብኚዎችን ስታስተናግድ በርካታ ዓመታት ተቆጥረዋል። የጥንታዊቷን ከተማ ቀደምትነት ከሚመሰክሩት ቅርሶቿ ደብረ ብርሃን ስላሴ ሳይነሳ አይታለፍም። በኖህ መርከብ ቅርጽ ታንጾ በዘመኑ ስነ ጥበብ ጣሪያ ግድግዳው ተውቦ 12ቱን ሐዋርያት በሚወክሉ ጎጆች ታጥሮ የምዕመናን አውደ ድህነት፣ የጎብኚዎች የሐሴት ምንጭ፣ የጥንታዊቷ ከተማ መዘክር ሆኖ ዘመናትን ተሻግሯል። ቀደምቷን ከተማ ተመልክቶ በዙሪያስ ምን ቀረኝ ለሚል ትንሽ ወጣ ቢል ዘመን የተዋቸውን የታሪክ ቅብብሎሽ እንዲያጤን እድል ያገኛል። በ14ኛው ክፍለ ዘመን አጋማሽ ላይ እንደተመሰረተች ይነገርላታል ጥንታዊቷ ታሪካዊ ገዳም። ለመንፈሳዊ ኑሮ የተገዙ ሕይወታቸውን የሰጡ ዓለምን የረሱ መነኮሳት ከክፋት ርቀው ያገኙትን እያካፈሉ ሳይሰስቱ እየጸለዩ የፍቅር ቅርበትን የንፍገት ርቀትን በተግባር የሚገልጹበት ነው ደብረ ፀሐይ ሰይፍ አጥራ ማርያም ቤተ ክርስቲያን።
ይህች ሀገር ከመጣሁ 40 ዓመት ይሆነኛል። ከዚህ ተገባሁ ደግሞ እንግዲህ 8 ወደ 9 ዓመት እሷ ስራ አገለገልኩ። ከ8 ወደ 9 ዓመት እየሆነኝ ነው። ተመስገን።
ጥንታዊው ገዳም የበርካታ ዓመታት ቅርስና ሰነዶቹን ይዞ እስኪፈርስ ባይደረስለትም በውስጡ ስላለው ውድነት ሲባል እንደገና በአዲስ መልክ ታንጿል። ያም ሆኖ ጥንታዊው የግቢው አጥር ፍራሽ ቀደምትነቱን እንደዘከረ፣ የቤተ ክህነት ትምህርት ማዕከልነቱን እንዳስቀጠለ የዘመን ርቀትን እያሳየ ቀጥሏል።
ይህ ቦታ በጣም ታሪካዊነቱ ከፍተኛ ነው። ደብረ ፀሐይ ሰይፈ አጥና ማርያም እንግዲህ እንደምታዩት ከዚህ ርቀቷ 1 ኪሎ ሜትር ያልበለጠ ነው። ከዚህ ላይ ደግሞ የአባታችን ጻድቁ ተክለ ሃይማኖትና ጻድቁ ዮሐንስ የጸለዩበት በከፍተኛ ደረጃ ተጋድሎ ያደረጉበትና ብዙ ረድኤት በረከታቸውን ጥለውበት ያለፉ ታሪካዊ ቅዱስ ቦታ ነው እና እነሱ ካለፉ በኋላ እነሱ መስርተውት የሄዱት ገዳም እስካሁን ድረስ ሳይቋረጥ ያው የአንድነት ገዳም ማህበር ተመስርቶበት ይኸው እንደምታዩት ሰፊ መነኮሳት ያሉበት ነው።
በእምነታቸው የበረቱ ወደፊታቸውም በትምህርት ሊያጸኑ ሌት ተቀን መልፋታቸው የአካባቢው መለያ ከመሆን አልፎ ባነጻቸው ልጆቹ የሌሎችን መሰረት እስከ ማቅናትም አድርሶታል።
እስራኤላውያኖች ከዚህ ሳሉ እዚያች ማዶ ጎጥ ላይ ነው የነበሩ። እስካሉ ድረስ ቀብር ቦታቸው እዚህ ነበር። ታላላቅ አባቶች የተቀበሩበት ስለሆነ አሁን ከሄዱ በኋላ እስራኤል ከሄዱ በኋላ ተመልሰው መጥተው ይችን ሐውልት አስከብረው አጽማቸውን አስከብረው ታሪካዊነቱን እንግዲህ ለማስከበር ያህል ከልለው ይኸው እንደሚታየው በቅጽር ተከልሎ የሚታየው ታሪካዊ ቦታ ነው እና ብዙ ታሪክ አዘል ነው።
እነዚህ ጎንደሮች ምንም ያላነሱ ነጭ ኩታ ናቸው። ሽቶ የራሱ ገዳዬ ገዳዬ።
የጥንታዊቷን ከተማ ውሎና ዳር በመቃኘት ያሳርጉ በታሪካዊ ጉዞ የመጨረሻ ምዕራፍ። ቀደምቷ መዲና አሁን ላይ ዘመናዊነትን ብትዋጅም አብዛኛዎቹ ግንባታዎቿ የፋሲል ደብዛ አይጠፋቸውም። አምስት መውጫ በሮች ያላት ቀደምቷ ከተማ የፋሲልን ስም በየክዋኔዎቿ እያነሳሳች እያሳየችና እያስደመጠች ወደፊት ብላለች። ከ5 ዓመታት በፊት 300,000 የሚደርስ የሕዝብ ቁጥር ያስመዘገበችው ጎንደር ለመመስረቷ ምክንያት የሆነውን የአንገረብን ውሃ ዛሬም ድረስ ለነዋሪዎቿ እያጋራች ቀጥላለች። የእንግዳ አቀባበል የተግባር ማዕከል የሆነችው ጎንደር ገና ከመዳረሻዋ እንደ ባህሏ ማዕድ አቋርሳ በሙዚቃ በርትታ በፍቅር አንቅታ ከስበት መዲና አሻግራም ታውቃለች።
የፋሲል መዲና የቴዎድሮስ አገር ለምለሚቱ ጎንደር ገዳዬ።
ታሪካዊቷ ማዕከል ከዓመታዊ ሃይማኖታዊ በዓላት ውጪ ብዙዎችን ባንዴ በማስተናገድ አገራዊ ግዳጇን ከመልካም አቀባበል ጋር ስለመወጣቷ ነው ያለፉት ዓመታት የሚመሰክሩት።
በጥምቀት ታጅቦ ጥንታዊቷን ከተማና አካባቢ ታሪክ ተመልክቶ ስለከራረመው ስልጣኔና እምነት አመሳክሮ ከተነገረለት ከተጻፈለትም በላይ ዋቢ ያደርጋልና በእውን ተገኝቶ የከተማዋን የቀንም ሆነ የማታ ትዕይንት በመጋራት በሌላኛው ቅኝቶ የትዝታ ስንቅ ማኖርም እንዳይዘነጉ። የፋሲለደስ የኪነት ቡድን የታነጸባት ጎንደር አገር አንግሳ ባህር ማዶን አስደምማ የአገር ልጆችን አስናፍቃ እንደነበር ታይቷል። በፈርጦቿ ለበርካቶች ከትውስታ የማይጠፋ ለታዳጊዎች ታሪክን የሚያስናፍቅ ድንቅ ትርኢትን ከ30 ዓመታት በፊት በዓለም ካጋሩት የህዝብ ለህዝብ የኪነት ቡድን አባላት በክዋኔው ጉልህ ድርሻ የነበራቸው ጥበበኞች መገኛና ታሪክ ማስቀጠያ ሆና ዘልቃለች ከተማዋ።
ህዝብ ለህዝብ ልዩ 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 ስራ ነው። በሁሉ ህዝብ በኢትዮጵያ ህዝብ ሕሊና ተቀርጾ የቀረ ቡድን ነው። ህዝብ ለህዝብ ለእኔ ትልቅ ታሪኬ ነው። ለዚህ ኢትዮጵያ ህዝብ ፍቅር፣ ህዝብ እንዲህ እንዲወደኝ የህዝብ ፍቅር የሰጠኝ ህዝብ ለህዝብ ነው። እና ከዛ ልጆቹ አሁን የተፈጠሩ ልጆች እኔን አያውቁም፣ ግን ያ ህዝብ ለህዝብ ካሴት በማየት ብዙ ልጆች የተፈጠሩ ልጆች አሉ። ክብር ሲሰጡኝ እኔ የመናገር ቃላት ነው ያጠረኝ። በለቅሶ ነው የተቀበልኳቸው። ያም ሆኖ ግን የእግዚአብሔር ትልቅ ሁሉም በላይ እግዚአብሔርን አመሰግናለሁ ለዚህ ክብር ለዚህ ሰው ፍቅር የሰጠኝ። ከዛ ነው ያን ሳይ ስደት ምንድን ነው? እኔ በስደት ያን ያህል ክብር አግኝቼ አላውቅም፣ የለምም። ግን ያን ያህል የህዝብ ፍቅር still 30 ስንት ዓመት ነው እንግዲህ ይሄ መረሳት የሚገባው ነው። ግን የእግዚአብሔር ጸጋ ነው ነው የምለው እንጂ ከኔ የበለጡ ስንት አሉ። የኔ ግን እንጃ ልዩ ነው።
ታሪክና ቅርሷ፣ ሃይማኖትና ክዋኔዋን፣ ባህልና ትውፊቷን በአንድ አጣምራ የመጣ ሁሉ በየዕለቱ የሚያየው መስህብ የበዛላት ከተማ ዛሬ ላይ በፍቅር አገር እንዲለማ ተዘጋጅታለች።
ቅዱስ ጽላቱን አክብራችሁ ስለመጣችሁ እንኳን አደረሳችሁ። እግዚአብሔር ይባርካችሁ። ሁላችሁ ራሳችሁን አመስግኑ።
የሚናፍቀውን አግኝቶ የሚመኘውን ሞልቶ አገር አቅንቶ የመንፈስ ረፍት መግዛት ለአገር የሚከፈል ዋጋ ነው ዘንድሮ። ከወገን መከፋት ጋር ደስታ ሙሉ አይደለምና ጸሎታችን፣ ዝክራችንና ሀሴታችን ሁሉ ከአገሬው ጋር እንካፈል።